መልካም ይሆናል። መልካም ይሆናል። ለአንቺ መልካም ይሆናል። ለአንተ መልካም ይሆናል። እግዚአብሔር አዲስ ዜና ያሰማናል። ከእግዚአብሔር ዘንድ መልካም ነገር ይሆንልናል። እግዚአብሔርን እየጠበቀ ሁል ጊዜ ከእግዚአብሔር አዲስ ነገር ይቀበላል። እግዚአብሔር ጋር ደግሞ የመጣ ሰው በባዶ አይመለስም። ከእግዚአብሔር አንድ ነገር ያገኛል። ኢየሱስ ጌታ ነው። መዝሙር 91 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን አንተ መታመኛዬ ነህ ይለዋል። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትቀመጣለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ስር ያድራል። በልዑል መጠጊያ የሚኖር፣ ልዑልን ተጠግቶት የሚኖር፣ ከልዑል ጋር አብሮ የሚኖር፣ ልዑል ባለበት የሚኖር። በልዑል መጠጊያ የሚኖር ማለት ሁሉ ቦታ ያለ አይደለም። ልዑል ጋር ያለ፣ ልዑሉ ባለበት ስፍራ ያለ፣ ልዑሉ በሚኖርበት ስፍራ የሚኖር፣ ልዑሉ በተቀመጠበት ስፍራ የተቀመጠ፣ ልዑሉ በሚውልበት ስፍራ የሚውል እርሱ ሰው ነው። ሁሉን የሚችል አምላክ ጥላ ስር ምን ይላል? ያድራል የሚለው። ስለዚህ የመጀመሪያው ነገር በልዑል ጥላ ስር ለመግባት ልዑልን መጠጋት የመጀመሪያው ነገር። አንድ ጥላ የያዘ ሰው በዝናብ ሲሄድ ብታዩት፣ ጥላ የያዘ ሰው እናንተ አካባቢ ስላለ ብቻ ዝናቡ እናንተ ላይ አይዘንብም ማለት አይደለም። ዝናቡ እንዳይዘንብብህ መጀመሪያ ማድረግ ያለብህ ጥላ ወደ ያዘው ሰው ምን ማለት መጠጋት ነው። ስለዚህ መጽሐፉ የሚለው በልዑል መጠጊያ፣ ልዑልን ተጠግቶ የሚኖር፣ ልዑል አብሮት ያለ፣ ከልዑል ጋራ የሚውል፣ ልዑል በሚኖርበት የሚኖር ሰው፣ እሱ ሰውዬ ሁሉን የሚችል አምላክ ጥላ ስር ምን ይላል? ያድራል። የአምላክ ጥላ ማለት የአምላክ ጸጋ ነው። የአምላክ ጥላ የአምላክ የማዳን ኃይል ነው። የአምላክ ጥላ የአምላክ protection ነው። የመከላከል ብቃትም ጭምር ነው። የአምላክ ጥላ የአምላክ ሁለንተናዊ አቅርቦ ያለበት የእግዚአብሔር አሰራር ነው። በእግዚአብሔር ጥላ ውስጥ ስትኖር እግዚአብሔር በአንተ ውስጥ ይኖራል። በእግዚአብሔር ጥላ ውስጥ ስትኖር እግዚአብሔር ስለ አንተ ይሰራል። እግዚአብሔር ስለ አንተ ያደርጋል። በእግዚአብሔር ጥላ ውስጥ ያለ ሰው ምንም ማድረግ አይጠበቅበትም። Protection ቢፈልግ ጥላ አለ። Grace ቢፈልግ ጥላ አለ። የትኛውም የሚያስፈልግህ ነገር ሁሉ የአምላክ ጥላ ያገኝሃል። እስኪ በሉ፣ በልዑል መጠጊያ የሚኖር በለ ሁሉን በሚችል አምላክ ጥላ ስር ያድራል። ተመልከቱ፣ የአምላክ ጥላ እቺ በጣም በጣም ወሳኝ ነገር ነው። የአምላክ ጥላ ከሌለ coverage የለህም። ከጠላት አሁን ከስር ያነበባችሁት በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያ የምታመንበት ምሽጌ እለዋለሁ። እርሱ ከአዳኝ ወጥመድ፣ ከሚያሰቅቅ ቸነፈር፣ በቀን ከሚወረወር ፍላጻ ሁሉ ምን ይልሃል? ያድናል። በምን? በጥላው። የአምላክ ጥላ protection አለ። በእሱ ስር ስለምኖር ነው በአጠገቤ ሺህ በቀኝ 10,000 የሚወድቁት፣ በአምላክ ጥላ ስር ስላለሁ ነው። የአምላክ ጥላ ነው protect የሚያደርግ። የአምላክ ጥላ ነው ጸጋ የሚሰጥ። የአምላክ ጥላ የአምላክ ሁለንተናዊ አቅርቦ አለ። በአምላክ ጥላ ስር ስትኖር፣ በአምላክ ጥላ ስር ስትኖር ሁሉን ታገኛለህ። ስለዚህ የት ነው መኖሪያ? አምላክ መጠጊያ። ልዑልን ተጠግቶ የሚኖር ሰው እሱ ሰውዬ የአምላክ ጥላ ያገኘዋል። እስኪ ልዑሉን ተጠግቻለሁ በለኝ። በደንብ በለው እባክህ። ልዑሉን ተጠግቻለሁ፣ በአምላክ ጥላ ስር እገኛለሁ። በጣም የሚገርመኝ ኢሳይያስ 6 ላይ መልአኮችን ታገኛላችሁ። እነዚህ መላእክቶች ስድስት ክንፍ ያላቸው መላእክቶች ናቸው። በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ቅድስናን ያመለክታል። በሁለት ክንፋቸው ደግሞ ፊታቸውን ይሸፍናሉ። እዛ ጋር ያለው የአምላክን ክብር፣ የአምላክን ኃይል፣ የአምላክን ብቃት፣ የአምላክ ብርሃን ማየት አምላክ ያለበትን ክብር መመልከት ስለሚያቅታቸው አይኖቻቸውን ይሸፍኑና ቅዱስ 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 እያሉ ምን ይላሉ ይላል፣ ይዞራሉ። እርስ በእርስ ተጠጋግተው ምንም ነገር በመካከላቸው ክፍተት ሳይኖር ተጠጋግተው ቅዱስ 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 እያሉ ይዞራሉ። ነገር ግን መመልከት አይችሉም፣ አይችሉም፣ ሊያዩ አይችሉም። እነዚህ መላእክቶች በጣም የ protection አገልግሎት የሚያገለግሉ በተለይ ደግሞ ኪሩቦች ናቸው። የእግዚአብሔርን ክብር የሚጋርዱ ኪሩቦች ናቸው። እነዚህ ትላልቅ መላእክቶች በመላእክት ዓለም እንደምታውቁት ደረጃ አለ። ሚካኤል የመላእክት ምንድን ነው? አለቃ፣ ደረጃ አለ፣ order አለ። እነዚህ መላእክቶች ያንን ክብር፣ አምላክ ጋር ያለውን ክብር ማየት አቅቷቸው አይናቸውን ሸፍነው ቅዱስ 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 እያሉ የሚዞሩበት ቦታ አንተ ተጠግተሃል። ያላችሁበት position፣ የተቀመጣችሁበት ቦታ፣ ያላችሁበት የአምላክ መጠጊያ፣ እነሱ ሊያዩት እንኳን የማይችሉት ቦታ ላይ አንተ ከአምላክ ተጠግተህ ሮላ ሻካ ሰታራባ። ይህ እኮ በልጁ በክርስቶስ በኩል የተገኘ ድል ነው። የኢየሱስ መስቀል ያደረገው አንዱ ነገር ይሄ ነው። በአምላክ ጥላ ስር መኖርክ ነው protection እንድታገኝ የሚያደርግህ። በአምላክ ጥላ ስር መኖርክ ነው አሸናፊ ህይወት እንድትኖር የሚያደርግህ። ወዳጆቼ፣ የልዑል መጠጊያ እጅግ ለሰው ልጆች ብቸኛ አማራጭ። ልዑልን መጠጊያ ያደረገ ሰው አይፈራም። ዝናብ ይመጣብኛል አይልም፣ ጥላ ስር ገብተዋል። ፀሐይ ይመታኛል፣ ሐሩር ይመታኛል፣ በሽታ ይመታኛል አይልም፣ ገብተዋል። መገኛክ ነው። ታውቃለህ። እስኪ መኖሪያዬ በለኝ እባክህ፣ የልዑል መጠጊያ ነው በለኝ። የምትኖርበት ስፍራ፣ አንተ ያለህበት position፣ መላእክት እንኳን እንዲህ ሊያዩት የማይችሉት ቦታ ላይ አንተ ቁጭ ብለሃል። ሃሌሉያ! እጅግ ደስ ይላል። በአምላክ ጥላ ስር ክፋት የለም። በአምላክ ጥላ ስር ፍርሃት የለም። በአምላክ ጥላ ስር ምን ሆናለሁ ማለት የለም። ከጥላው ሰው እኮ ወጣ ሲል ነው ዝናብ የሚያገኘው። ጥላ ስር እስካለህ ድረስ protect ተደርገሃል፣ ተጠብቀሃል። እስኪ ተጠብቄያለሁ በለኝ። የምትፈልጉትን ሁሉ የምታገኙት እዚህ ጥላ ስር ነው። የአምላክ ጥላ ስር። በእርግጠኝነት የምነግራችሁ የአምላክ ጥላ ሁለንተናችን ነው። አልፈራም በለኝ እባክህ፣ ተጠብቄያለሁ በለኝ። ኢየሱስ ጌታ ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ኢየሱስ ጌታ ነው።